ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ ያለው ኢድ እንዴት አለፈ? እንዴት ነው? እኔ ጋር ደስ በሚል ሁኔታ ነው ያሳለፍኩት። እናንተ ጋር እንዴት ነው? ምን ይመስላል? እኔ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ስለማይነገር ስጦታው። እንዴት ናችሁልኝ? እንዴት አለፈ? እኔ ጋር ደስ በሚል ሁኔታ ዛሬ ያከበርነው ኢድ የመጀመሪያው ቀን የሰውዬ ማለት ነው እናት ቤት እዛ ሂደን ነው ማለት ነው ያከበርነው። እና አበሾች አሉ ማለት ነው። እዛ ሁለት አበሾች አሉ። እኔ ሶስተኛ ነኝ የሄድኩት። ደስ የሚል ኢድ ነው ያሳለፍነው ማለት ነው። እኛ ቤት ሳይሆን የሚገርማችሁ የእኔ ሰዎች መመርመር አለባቸው ማለት ነው። እና የአበሻ ምግብ አለ፣ የእነሱ አለ፣ ሩዝ በስጋ አለ፣ አልጫ ዶሮ ምናምን ማለት ብዙም ጊዜ ደግሞ ጥያቄ ሆኖባቸዋል። ሰዎችሽ እንዴት ነው የአበሻ ምግብ ስትሰሪ ይበላሉ እንዴት ዝም ይላሉ ምናምን ስትሉኝ ነበረ። እኔ እነዚህ ጀማአ ምን እንደሆነ አላውቅም። የአበሻ ቅልቅል ሳይኖርባቸው አይቀርም። እውነቴን ነው የምላችሁ፣ የምሬን ነው። ጀርባቸው መጠናት አለበት ማለት ነው። እና እንዳለ ጀማቸው እንጀራ ይበላሉ፣ ዶሮ ይበላሉ። ይኸው እንግዲህ ኢድ ነው፣ አንድ ላይ ነው የሚበሉት። በዛ ላይ ሰራተኛ ለብቻ ምናምን ነገር የለም የነሱ ጀማ። እስኪ ዛሬ ሶፍራን ላሳያችሁ ማለት ነው። እኔ ቤትም አብረን ነው ምንበላ ስላችሁ ነበረ። ማለት እኔ ብቻዬን አይደለም የምሰራው፣ ምግብ ይበላሉ ብያችሁ ነበር። እና እዚህ ደግሞ እነዚህ አሁን እናትየው ቤት ነው ይሄድ ነው። እኔ እየቀረጽኩ ነው ማለት ነው። አበሾች ናቸው ወደዛ ወደዚህ የሚሮጡት ማለት ነው። እያዘጋጁ ነው እንግዲህ። ዛሬ እኔ እንግዳ አይደለሁ እንዴ? ልቅረጽ እንጂ ተዘብዝፌ እየቀረጽኩ ነው። ምን ላድርግ? እና የአበሻ ምግብ አዘጋጅተዋል። ይገርማችኋል። እንጀራ ነጩ ነው የሚበሉት። ለእኛ ነው ጥቁሩን እንጀራ ያመጡልን። እነሱ ነጩን እንጀራ ነው የሚበሉት። ሽሮ ወጥ ይበላሉ። ሁሉን የአበሻ ምግብ ይበላሉ። እና በጣም ነው የገረመኝ ማለት ነው። እና ስጦታ ደግሞ ብር ነው የተሰጠኝ ለእኔ ማለት ነው። ያው 1000 ሪያል ምናምን አግኝቻለሁ። ፈጣሪ ይመስገን ማለት ነው። ሁሉም ሰጥተውኝ እና እዚህ ጋር ሀላዋ ነው እየቀረጹ ያለሁት። የሀላዋው ቦታ ነው። የምግቡንም ቦታ ደግሞ አሳያችኋለሁ። እዚህ ደግሞ ምግብ ተዘጋጅቷል። ይሄን ይመስላል። አሁን ይሄ አንዱ አልጫ ነው፣ አንዱ ዶሮ ነው። የቃሪያ ስንግ ሁሉ ይበላሉ። የምሬ ነው። አታምኑም እኮ አሁን ይሄ አረቦች ቤት ባይሆን ውሸት ነው ልትሉ ትችላላችሁ። የነጩ እንጀራ እነሱ የሚወዱት ነጩን ነው፣ ጥቁሩን ለኛ ነው። በዛ ላይ ሰራተኛ ምናምን ነገር የለም፣ አብረው ነው የሚበሉ። በቃ እኔ የአበሻ ዘር አለባቸው ወይ ነው የምለው እንዳለ እነዚህ ጀማአቸው ዘራቸው። እዚህ ጋር ስንጋል እንደምታዩት እነዚህ አሁን ሳህን ቆይ ሲከፈት ደግሞ ከፍቼ ደግሞ ስቀርጽ አሳያችኋለሁ። እንግዲህ ገና እስኪበላ አልኳቸውን እየተሯሯጥኩ ነው ለመቅረጽ ማለት ነው። ምስኪን ሁለት አበሾች እነሱ ሰራርተው ምናምን፣ ያው እኔ እንግዳ አይደለሁ ዛሬ። እዚህ ጋር ሰላጣ አለ፣ የለበን ሰላጣ፣ ይሄ ሰላጣ፣ ይሄ እዚህ ጋር ዶሮ ወጥ አለ። የምር በጣም ነው የሚገርሙት። እዚህ ጋር የበግ አልጫ አለ፣ የድንች፣ ያው አበሾቹ ናቸው ምግቡን የሚሰሩት። የእነሱንም ሩዝም አለ እንዳያችሁት ሩዝ በስጋ ይሄን ይመስላል ማለት ነው። እንደዚህ ሰርተው ከኛ ጋር አብረው ነው የሚበሉት። እና ብዙ ጊዜ አረቦቹ እንደዚህ የሚሉሻል፣ አዜብ አንቺ አበሻ ቤት ነው እንዲ ያለሽው ኢጃዛ ቤት ነው ወይ ምናምን ብላችሁኛል ማለት ነው። ይሄን ድምጹን አጥፍቼው ነው፣ ድምጹን እንዳለ እንደወረደ ለቅቄው ነበር ከነሱ ጋር እያወራው ማለት ነው። ግን ይሄን ለማስረዳት ነው ድጋሚ ቪዲዮ የሰራሁት እና ይሄን ይመስላል። ቪዲዮ ተገለበጠ ማለት ነው። እነሱ የቀረጹት በቁመና ስለሆነ እሱን ሲልኩልኝ ማለት ነው። ለዛ ነው እዚህ ጋር ደግሞ የተገለበጠውና እንደዚህ ይሄን ይመስላላችኋል። ደስ በሚል ሁኔታ አሳልፍ ያለው። በዛ ላይ ደግሞ የአበሻ ሙዚቃ ምናምን ማለት ነው። ቪዲዮ አልቀረጽኩም እሱን፣ አረቦቹም አብረው እየጨፈሩ ማለት ነው። የአበሻ ሙዚቃ ከፍተው ምናምን ይጨፍራሉ ከአበሾቹ ጋር። ኬስ እና ይሄን ይመስላላችኋለሁ። ያው ምግቡን የቀረጽኩት፣ ሌላው ጭፈራው ምኑን አልቀረጽኩም። ታውቃላችሁ አረቦች ቪዲዮ መግባት አይወዱም ሰራተኛ ስትቀርጻቸው። ለዛ ፈራው እናቴ ነገር አላመጣም ብዬ።
እና በጣም ነው የሚጨፍሩት። እነዚህ መመርመር አለባቸው። የምሬን ነው የምለው። ድብና አድርገው ነው ዶሮ ወጥ የሚበሉት። ይገርማቸዋል። ያበደ ዶሮ ነው የተሰራው። አበሾች ናቸው ሰራተኞቹ፣ ሁለት አሉ። በቃ አንድ ላይ እዚህ ጋር ሱፍራ አንድ ላይ ቁጭ ብሎ ነው የሚበላ። አበሻም ሰራተኛ ነሽ ምናምን የለም። እና በጣም ደስ የሚሉ ሰዎች ናቸው። የእኛ ጀማአ እንዳለ ዝርያቸው ይገርማቸዋል። እኛ ቀይ ነን ማለት ነው። እና የእኔ ሰዎች እንዳሉ ጥቁር ናቸው። የጥቁር ሳውዲ ታውቃላችሁ፣ ጥቁሮች ናቸው። ሱዳኒ ነው የሚመስሉት። አሁን ከዚህ ቤት እኔ ነጭ ነኝ፣ እነሱ ደግሞ ጥቁር ናቸው። እነሱ ሱዳኒ፣ እኔ ነኝ መቀላው ማለት ነው ከቤት ውስጥ። እና የአበሻ color የሱዳኒ color ነው ያላቸው። ሰውየው በጣም ጥቁር ነው። ልጆቹና ሴትዮዋ ትንሽ ሀበሻ ሀበሻ ይመስላል color ኣቸው። ሰውየው በጣም ጥቁር ነው። እናትየውም ጥቁር ናት፣ የሰውየው እናት ማለት ነው። እህቶቹም ጥቋቁር ናቸው። እና ይሄን በመሰለ መልኩ አሳልፍ ያለው ደስ በሚል እላችኋለሁ። እና እነዚህ ሰዎች እንዴት ነው? ምን አስባችሁ? እኔ እንመርምራቸው እናጣራ እንዴ ዝርያቸውን ብያለሁ ማለት ነው። እና እንደዚህ ደስ በሚል ሁኔታ ነው እየጨፈርን ምናምን። ይገርማችኋል። አበሻ ራሳቸው የአበሻ ሙዚቃ search አድርገው ምናምን ነው እንትን የሚሉት ማለት ነው። ራሳቸው search ያደርጋሉ። ማርያምን እኔ ገርሞኝ search አድርገው በአበሻ እንጨፍር፣ መጀመሪያ በአረበኛ ጨፈሩ ጨፈሩና አበሾቹም አብረው ነው የሚጨፍሩት። በጣም ፍሬ ናቸው ማለት ነው የኛ ሰዎች። ከዛ በኋላ በአረበኛ ማለት ነው በአማርኛ ሙዚቃ ከፍተው ከዛ ደግሞ ትርጉሙን ተርጉሙ ምን ይላል እያሉ አልኩሽ አበሾቹን እያስተረጎሙ ይሄን በመሰለፏ ብዬ ለማንኛውም ደስ ብሎኝ ነው የዋልኩት። የዛን ቀን እስኪነጋ ድረስ ያው እናት ቤት ስለሆነ ጠዋት ነው የመጣ ነው። ከነጋ በኋላ ግን አልደበረኝም፣ ያው ሰው ቤት ቢሆንም ማለት ነው። አንቺሳ ምን አገኘሽ ካላችሁ እኔ ደግሞ 1000 ሪያል አግኝቻለሁ ስጦታ ማለት ነው። ሌላ ነገር ባላገኝም ይበቃኛል፣ ፈጣሪ ይመስገን እላችኋለሁ። እና ብዙዎች ስትጠይቁኝ የነበረው መልስ ይሆንላችኋል ብዬ ነው በዚህ አጋጣሚ። ሀዲ
ما يكفي هذا يكفي؟
لا لا ما يكفي.
ከቤት
خذي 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 بس واحد. خذي.
ለእነሱ ደግሞ ያው ሩዝ ከብሳ ተሰርቷል። ግን እንጀራውንም ሩዙንም ነው ድብና አድርገው የበሉት። ይሄን ይመስላል። ሽሮ ይበላሉ፣ ሁሉን ነገር ይበላሉ፣ ያበሻ ምግብ። እና እኔ ራሱ እንዴ እነዚህ ሰዎች የሆነ ነገር ቅድመ አያታቸው ምናምን አበሻ ዝርያ ንክኪ ነገር አላቸው ነው ያልኩ። የምሬን ነው የምላችሁ። ገንፎ ይበላሉ፣ በቂቤ ባይቤ ይበላሉ። ማይበሉት ነገር የአበሻ ምግብ የለም። በቃ ዳቦ፣ ድፎ ዳቦ ይበላሉ፣ ጋግሩ እያሉ ሁሉን ነገር የአበሻ ምግብ ማለት ነው። እና ለዛም ነው እኔ የአበሻ ምግብ ስሰራ ማይደብራቸው ድብና አድርገው የሚበሉት የሆነ ነገር እንዳለባቸው። እናትየው ቤት ራሱ ዛሬ በጣም ገረመኝና እነሱ ልጆቹም ሲነግሩኝ እንዴ ሁሌ እኮ ይበላሉ እንሰራለን እኛ አሉ። እና ዋናው እንደውም አመት በዓል ሲሆን ዋናው ምግብ ዶሮና የአበሻ ምግብ መሰራት አለበት አሉ። ኮንትራት ናቸው እነሱም ከቤት አይወጡም ማለት ኢጃዛ እረፍት ምናምን አይሄዱም ልክ እንደኔ። ቤት ውስጥ ግን ይሰራሉ። ሁሉን ነገር ያመጡላቸዋል፣ አብረው ይበላሉ ሰርተው እላችኋለሁ። እና ይሄን በመሰለ መልኩ አሳልፈናል። እግዚአብሔር ይመስገን ደስ ብሎኝ እኔ የዋልኩት እላችኋለሁ ማለት ነው። ቃሪያ እንደኛ ስንግ ድብና አድርገው ነው የሚበሉት። አባቴ ማሻላ ናቸው አልኩኝ። አይቤም አለ ሁሉም ነገር አለ ማለት ነው። እና ይሄን ይመስላል። ለማንኛውም ሁላችሁም እንኳን አደረሳችሁ እላችኋለሁ። መልካም በዓል ይሁንላችሁ። እኔ በዚህ መልክ አሳልፌያለሁ። እናንተ እንዴት አሳልፋችሁ? እንግዲህ ይሄ ነው ሚስጥሩ ልላችሁ ፈልጌ ነው። ለምን እንደማይቆጡሽ ለምንድን ነው ምናምን ሸትታ አይሉም ወይ እንደዚህ አይሉም ወይ ድብና አድርገው ነው የሚበሉት። ሸትተ ቢሉ ሲጀመር እንደነገርኳችሁ አልነግሯቸውም ስሰራ። እና ይህን ይመስላል። ቪዲዮውን እስከ መጨረሻ ይዩት፣ ትወዱታላችሁ። ዘና ፈታ በሉበት ማለት ነው። እና እነዚህን እንዴት ነው ልጠይቃቸው እንዴ? እስኪ ንገሩኝ፣ ምከሩኝ እስኪ ልጠይቃቸው።
እና ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye።